ብትወደው ምንም ስለማት ሰውን ግን እንደዚህ ወደ ላይ ሰቅለው ውደደው። እሷ የተሰበረች ቀን አንተም አብረህ ትሰበራለህ። እሱ የተሰበረ ቀን አንቺም አብረሽ ትሰበሪያለሽ። ስለዚህ ሰውን እንደ ሰው እንድንወደው እግዚአብሔር ይርዳን። እግዚአብሔርን ደግሞ እንደ እግዚአብሔርነቱ፣ እንደ ማንነቱ፣ እንደ እግዚአብሔርነቱ። ማርቆስ ወንጌል ምዕራፍ 12 ከቁጥር 44 ላይ አንድ ሴት ሁሉም ካላቸው ላይ መቀነታቸው ካላቸው ከኪሳቸው ለእግዚአብሔር ቤት ሰጡ። አንድ ሴት 2 ሳንቲም ነበራት። መቀነቷን ፈታችና ያላትን ሁሉ ለእግዚአብሔር ሰጠች። እግዚአብሔር እንዲህ አለ፣ ከሁሉ እሷ አብዝታ ሰጠች። ከሁሉም ብላ ሰጠች። በጣም ትንሽ የደሃ ሴት ናት፣ ምንም የሌላት ደሃ ነች። በደሃ አቅሟ ግን ያላትን አንድ ላስቀር ሳትል ፈታ ሰጠች። እግዚአብሔር ከሁሉ አብዝታ ሰጠ። ለምን? በልቧ ስለሰጠች። በምኗ ስለሰጠች? እስኪ በሉ፣ በምኗ ስለሰጠች? በልቧ። ለዛ ነው ሁሉም ስለሰጠ አይባረክም። አስራት በኩራት ብዙ ሰው አንጥቶ ለእግዚአብሔር ቤት ገንዘብ ይሰጣል፣ ጧፍ ያነዳል፣ ምን ይላል፣ ብዙ ይደክማል፣ ሁሉ አይባረክም። ለምን? በልቡ የሰጠና እንደ ወርውሮ የደኩል አይደለም። መጀመሪያ የሚሰጠው ልብ ነው ወገኖቼ። ሰው ለክርስቶስ የሚሰጠው ማንም ሊከተለኝ የሚሆን መጀመሪያ ራሱን ይካድ፣ ከዛ መስቀሌንም ተሸክሞ ይከተለኝ። ራሱን ያልሰጠ ሰው ምን ሊሰጥ ይችላል? ራሷን ለእግዚአብሔር ያልሰጠች ሴት ምን ትሰጣለች? ከዛ በኋላ መጀመሪያ ራሱን ይሰጣል ሰው። ከዛ ቀጥሎ ደግሞ መስዋዕት ሲሰጥ አንድ ብርም ትሆን ያችን ፈቶ ለማን ይሰጣል? ለእግዚአብሔር። እግዚአብሔር ይቀበላል አይቀበልም? ለምን? በንጹህ ልቧ ስለሰጠች። ደሃ ሴት ናት፣ ምንም የላትም። ያላትን አንስታ ሰጠች። እግዚአብሔርም ከሁሉ አብልጣ የሰጠችው እሷ ነች። እግዚአብሔር መስዋዕታችን ይቀበልልን። የሉቃስ ወንጌል ምዕራፍ 8 ከቁጥር 44 ላይ አንድ ሴት ለረጅም ዓመታት ለ15 ለ12 ዓመታት ያህል ደም ሲፈሳት ነበር ይላል። እኔ የዚችን ታሪክ ሳነብ ሁሌ በጣም እገረማለሁ። ደም ሲፈሳት ነበር እና እግዚአብሔር እንደዚህም ያኖራል። ስሙ የተመሰገነ ይሁን። ደም እየፈሰሰ እኮ ወገኖቼ፣ እኔ ብዙ ጊዜ ቤት ከሌለኝ እንዴት እኖራለሁ፣ መኪና ከሌለኝ እንዴት እኖራለሁ የሚሉ ሰዎች አሉ። ሚስት ከሌለኝ እንዴት እኖራለሁ የሚሉ ሰዎች አሉ። ልጅ ከሌለኝ እንዴት እኖራለሁ፣ መንቀሳቀሻ ገንዘብ ከሌለኝ እንዴት እኖራለሁ የሚሉ ሰዎች አሉ። 12 ዓመታት ደም እየፈሰሳት ነው የኖረችው። እንግዲህ የሕክምና ባለሙያዎች ታውቃላችሁ፣ ደም እየፈሰሳት አንድ ሴት ምን ያህል ቀን ሊኖር ትችላለች? ያወጣችውን በምን ተንክታ፣ ምን አይነት system ነው ሰውነቷ ውስጥ ያለው? የደም ዝውውሯ በየት በኩል በየት በኩል እንዴት ሆኖ፣ ይሄ ለመገመትም ከአይምሮ በላይ ሆነ። እግዚአብሔር ግን ለራሱ ተአምር 12 ዓመት ሙሉ ደም እየፈሰሳት እግዚአብሔር ሲያኖራት ነበር። ማን ወገኖች? ማን ሲያኖራት ነበር? አዎ፣ እንደው ገንዘብ ካለኝ ቤት ከገዛው ብቻ ነው የምትኖረው ምኖረው የምትሉ ሰዎች፣ እኔ በዚህ ትንሽ እድሜ ብዙ ነገር አውቃለሁ። ቤተ መንግስት የሚመስል የ300 ሚሊዮን ብር መኖሪያ ቤት ሰርተው ሆስፒታል የሚኖሩ ሰዎች ያውቃል። በግ እያረዱ በጋቸውን ሰራተኛ ብቻ የሚበላ እነሱ የማይበሉ ሰዎች ያውቃል። መኪና ካልቀየርኩ ብለው የ30 ሚሊዮን የ40 ሚሊዮን ብር ኒሳን ፓትሮል መኪና እየነዱ እነሱ ሆስፒታል በዊልቸር የሚሄዱ ሰዎች እናውቃለን። እና የሚኖረው ቤት ስላለ አይደለም፣ የሚኖረው መኪና ስላለ አይደለም። እኔ የዛሬ ይመስለኛል 3 ዓመት አንድ ሰው ቢሮዬ እጁ እንደዚህ ስትሮክ መጥቶት እጁ እንደዚህ ተቆልፎ ቢሮዬ መጥቷል። እና ጸግሽ የዛሬ 8 ዓመት 9 ዓመት ትልቅ ባለስልጣንና ባለሀብት ነበርኩ እና በቀን 40 50 60 100 ስልክ ነው ማስተናግደዋል። እረፍት የሌላችሁ ሰዎች ነው ትንሽ እረፍ በሉ። ብዙ በሮጠ ቢሆን ኖሮ ከሮጡ በኋላ ጨጓራ፣ ጉበት፣ ካንሰር፣ ደም ግፊት ይዘው ቁጭ አይሉም ነበር። እና የዛሬ ስንት ዓመት ጤና ያለኝ ሰው አሁን ሚስቴን አጥቻለሁ፣ ልጆቼን አጥቻለሁ፣ ራሴን አጥቻለሁ፣ ብዙ ነገር አጥቻለሁ። ለስሙ ገንዘብ አለኛል። ብዙ ቀን ራሴን ላጠፋ ሞክሬያለሁ። እና እግዚአብሔር ጤና ይስጣችሁ። ብዙ ሚሊዮነር ሴቶች ያውቃሉ። እዚህ የጀርባ ነርቭ system ኦቻቸው የማይሰራ፣ እግሮቻቸው የማይንቀሳቀሱ ሰዎች እናውቃለን። እና እግዚአብሔር የሰጣችሁን ጤና በደንብ አክብሩት። እሺ፣ ይሄ ከካሜራ ሌንስ በላይ ነው የሰው አይን። ይሄ አይን የተሰራው፣ ካሜራ የተሰራው ከሌንስ፣ ከአይን ሌንስ ተኮርጆ ነው። ግን እዚህ ሩቧን 1% ሊደርስ አይችልም። እና አይናችሁ ብዙ system አለ። ድምፅ እንዴት ነው የሚወጣው? ወደ ታች ምን ገብቶ ከታች ምን ወጥቶ ነው ሰው ድምፅ የሚያወጣው? ይሄ system ቀላል እንዳይመስላችሁ። ሌሊቱን ሙሉ የማይቋረጥ የደም system አለ። የነርቭ ስርዓት አለ። ያተነፋፈስ ሁኔታ አለ። ይህንን ሁሉ ግን ሥላሴ የተቆጣጠረ ሌሊት ቀን በጋ 20 30 ዓመት አስቆጠረናል። ክብር ምስጋና ለስሙ ይሁን። ክብር ምስጋና ለስሙ ይሁን። ከዛም በላይ ብናደርግ ብንቀኝ ለእግዚአብሔር የምንከፍልለት ምንም ነገር የለም። እኛ እግዚአብሔርን የምንለምነው በጣም ትንሽ ነገር፣ የሰጠን ነገር ግን በጣም ትልቅ ነገር ነው ወገኖች። ወደ አረብ ሀገር ሄዳችሁ ሌላ ሀገር አየር ላይ ካልሲ፣ እኛ የምናደርገው normal ካልሲ ነው። በዚህ ቅዝቃዜ ካልሲ ያደረጋችሁ ሰዎች ትታዩኛላችሁ። ውጭ ሀገር ግን እንደዚህ ያለ ለሙቀት የሚሆን፣ ለሀገሩ ለብርዱ ሁኔታ የሚሆን ልብስ ተሰርቶ ራሻ ብትሄዱ ልብሶቻቸው የተገጠመባቸው system አለ። ቅዝቃዜው ላይ መውጣት አይቻልም፣ መግባት አይቻልም። ፀሐይ እዚህ ሀገር ብቻ ነው ወገኖች። ምናልባት ወጣ ብላ ገባ ብላችሁ የምታውቁ ሰዎች ብዙ ነገር ታውቃላችሁ። እና ብናመሰግነውም ወገኖች ውለታውን ከፍለን አንጨርስም። በተለይ ኢትዮጵያውያን ብዙ ውለታ ነው ያለ። አየራችን የተባረከ ነው። ምድራችን የተባረከ ነው። ብዙ ነገራችን የተባረከ ነው። በእኛ ሰበብ ሳይሆን እግዚአብሔር ስለ ቅዱሳኑ ሲል ታላላቅ ደማቸውን ያፈሰሱ ቅዱሳን አሉ እዚህ ሀገር። እኔ እንኳን እንደዚህ በቀሚስ የቆምኩባት እችን መድረክ እንኳን አባቶቻችን በደማቸው ነው ያጸኑት። እና ትንሽ መፍራት ይጠይቃል፣ ጎንበስ ማለት ይጠይቃል፣ ትህትና ይጠይቃል። ላዩም ከላይ የሆነ ትህትና ሳይሆን ልብ ውስጥ ያለ ትህትና። ስለዚህ እግዚአብሔር ጤና የሰጣችሁ ሰዎች የምትኖረው የምንኖረው ገንዘብ ስላለን ገንዘብ ስለሌለን ሳይሆን እግዚአብሔር ስለፈቀደ። ማን ስለፈቀደ? ማን ስለፈቀደ? አዎ። ስለዚህ ብዙ እንዳታማርሩ። እግዚአብሔር በትዳርም የባረካችሁ ሰዎች የያዛችሁትን ይዛችሁ እግዚአብሔር ይመስገን በሉ። ባለቤትሽን አታስቸግሪ። እሱን ማስቸገር ክርስቶስን ማስቸገር ነው። ሚስትህን አታስቸግራት። ሚስትህን ማስቸገር ክርስቶስን ማስቸገር ነው። እኔ ይገርመኛል። እግር ማጠብ ብርቅ ይሆንብናል እኛ ሀገር። ሴት ልጅ የባለቤቷን እግር ማጠብ ብርቅ የሚሆንበት ሀገር። እንደው መምህር ይገዙ ውሃ ቢያመጡልኝና አንድ 20 30ዎቻችሁን ውሃ እግራችሁን ባጥብና ባሳያችሁ ክብሩ ለማን ነው? ለእግዚአብሔር ነው? ለእኔ ነው እንጂ። እንዴ እግራችሁን ባጥብ ጥቅሙ ለእኔ ነው ለእናንተ ነው? አዎ፣ የባልሽን እግር ብታጥቢ እንደው እግር በእርግጥ ሀብታም ከሆነ አዎ፣ ድሃ ከሆነ እግር አለው እንዴ ለመሆኑ ትላለች። አዎ፣ እግር መኖሩ ራሱ ትዝ አይላትም። ድሃ እያዋጓቸው አይደለም፣ ግን ድሃ ከሆነ እግር ራሱ እንዳለው ኮስተር አለ አንድ ሰው እዛ ጋር ተቸግራል ማለት በኋላ አናግረኝ ሰው። ድሃ ከሆነ እግር እንዳለው ራሱ ትዝ አይላትም። ሀብታም ከሆነ ችግር የለም። ስድስት አይነት፣ እኔ አንድ ባለሀብት ሚስት አለውና ልጅቷ የቤተክርስቲያን ልጅ ናት እና 9 10 አይነት ምግብ ብፌ ሰርታ ነው የምትጠብቀው። በዚህም ደግሞ ገብታችሁ አትጣሉ እና የአስቤዛ 100 200 ሺህ ይሰጣል። በቃ ብፌ ሞልታ ነው የምትጠብቀው። እና እንዴ በዚህ ደረጃ የምትንከብ ምን ዋጋ አለው እንዴ? ሰውነቴ ምግብ በሆዴ እየሞላች ነው፣ ሰላም የለም፣ ምን ዋጋ አለው? አዎ፣ እንጀራ ከመስጠት መጀመሪያ ሰላም መስጠት። ምን መስጠት? ምን ይሻላል አይሻልም? እንጀራው ቀርቶ በሰላም ብታገኝ ይሻላል አይሻልም? አይሻልም? ኧረ እዛ ጋ አይሻልም እያለ ነው። እሺ፣ ለእሱ ምግብ ይሻላል። እሺ፣ ሰላም ይሻላል ወገኖች፣ ይሻላል አይሻልም? አዎ፣ ሰላም ትስጥ። ትልቁ ስጦታ እዚህ ምድር ላይ ሰላም ነው። ሚስት ለባለቤቷ የምትሰጠው ትልቁ መጀመሪያ ሰላም ስጪ፣ እንጀራው ይቅር። እኔ አንድ ሕፃን ልጅ 8 ዓመቷ ነውና እናቷ ምን አለቻት? እማዬ እባክሽን ለአባቴ ሰላም ስጪ። ልጁ ደግሞ እባክህን አባቴ ለእናቴ ሰላም ስጣት፣ አትጨቅጭቃት፣ ምን አድርጊ ነው የምትላት? ይሄ ነው ቤታችን ያለው ጠዋትና ማታ። እባክሽን አባዬን ሰላም ስጪው። ምን አድርግ ነው የምትይው? ምን አድርግ ነው የምትላት? ለምንድን ነው የምትጨቀጭቃት? ሰላም ስጣት። ልጆች ይታዘባሉ ወገኖች። እግዚአብሔር ሰላም ይስጥን። ስለዚህ ባላችሁ ነገር ማን ይመስገን? ማን ይመስገን? እንደው ደሞዛችሁ 7,000ም 5,000ም 10,000ም የሆነ ሰዎች፣ ስራ ላይም ያላችሁ፣ ስራም ያላገኛችሁ ሰዎች፣ ትዳርም ያላገኛችሁ ሰዎች እግዚአብሔር ይመስገን በሉ። አዎ፣ አንቺና ጓደኛሽ እኩል ቀን አልተወለዳችሁም። ሰው እኩል ቀን አታገቡ። አንድ ቀን አልተወለድንም፣ አንድ ቀን አናገባም፣ አንድ ቀን አንሞትም። ስለዚህ በአንድ ቀን እግዚአብሔር ለሁሉ ትዳር አይሰጥም። እሷ የሞተች ቀን እኔንም ግደለኝ ልትል ነው።
በቃ እሷ አደገ፣ ያንተ ደግሞ ቀን አለው እግዚአብሔር። እሷ አገኘች፣ አንቺ ደግሞ ቀን አለሽ። በማንም አትቅኑ። እግዚአብሔር ለእናንተ ያስቀመጠላችሁ ነገር አለ። እኔ ይገርመኛል አንዳንድ ጊዜ በመተት አንድ ሴት የዛሬ 4 ዓመት መታ ምን አለችኝ፣ እባክህን በየሄድክበት ቦታ አውራልኝ አለች። ምን ነው ስላት የ20 ዓመት ልጅ እያለሁ ጓደኛዬ በመልክ ስለምትበልጠኝ እሷ ላይ ቀናውና መተት አረኩባት። 5 ዓመት ጸበል ላይ ተንከራተተችና ከ5 ዓመት በኋላ ሞተች። እኔ አሁን 9 ዓመት ሞልቶኛል፣ በየቀኑ እየሞትኩ ነው። እሷ ሞታለች፣ እኔ ግን በየቀኑ እየሞትኩ ነው። አዎ በተለይ እጃችሁን ማያርፍ ሰዎች፣ የሰው ሕይወት በመተት በማበላሸት የእናንተ ሕይወት የሚስተካከል የሚመስላችሁ ሰዎች በጣም ታሳዝናላችሁ። እግዚአብሔር ምስክሬ ነው። ያንን ሳታጭዱ አትሞቱ። በወንድ ልብ የምትጫወት ሴት ካለች እግዚአብሔር ደግሞ መጫወቻ ያደርጋታል። እሷ ኖርኩ ስትል የማትፈልጉትን ሰው ሕይወቱን አታበላሹ ወገኖች። የማትመልሱትን ገንዘብ አትበደሩ። መንግስት መስሪያ ቤት እንኳን ገዝታችሁ የእናንተ ያለ ነው ጉቦ አትሰብስቡ። ለምን ነገ ታወጣዋለህ። ብዙ ጊዜ የመንግስት ገንዘብ መስረቅ ኃጢአት አይመስልም እንዴ? ግን መንግስት መስረቅ እግዚአብሔርን መስረቅ ነው። ሌባ ሌባ ነው። የትኛውንም ገንዘብ አትስረቅ፣ የቤተ ክህነቱንም የቤተ መንግስቱ። ጌታ ሆይ ካሳደግከኝ አንተ በላቤ ያሳድግ። ይችላል አይችልም? ከየትኛው መጋዘን ነው እግዚአብሔር ቆጥሮ የሚሰጥ? በእጁ እኮ ነው ያለው። ሀብት ብትፈልግ፣ ጤና ብትፈልግ፣ መወደድ ብትፈልግ ሁሉ በእግዚአብሔር እጅ ነው። ምንም ጉቦ መለቃቀም አያስፈልግም። ምንም ጠንቋይ ቤት መመላለስ አያስፈልግም። እግዚአብሔርን ይዞ ባለጠጋ ያልሆነ ሰው ጠንቋይ ቤት ሄዶ እግዚአብሔር ምስክሬ ነው ቢዋረድ እንጂ አይከብርም። እኔ በዚህ ትንሽ እድሜ ብዙ ነገር አውቃለሁ። በጣም ወደ ሰማይ ተነጥቀው ወደ 100 120 አሁን በቅርብ አዲስ አበባ ላይ ያረፈውን ልጅ አታስታውሱ? ወደ 220 መኪና ነው። እሱ የሞተ ቀን እኔ ጭቅጭቅ አልፈልግም ይሸጥ ብላ በአንድ ቀን ነው 100 መኪና የተሸጠ። አፈር የበላ ቀን እንደዚህ፣ አፈር የገባሽ ቀን ያንቺ ታሪክ ሁሉ እንደዚህ። ስለዚህ እንደው በትንሿ ነገር ሰላም አግኝታችሁ እግዚአብሔር ይመስገን ብላችሁ መኖር ነው። ማን ይመስገን? አዎ ድሃም ከሆንክ ድህነትን ውደደው። አዎ እግዚአብሔርን ያለው ደግሞ ባለጠጋ ነው ስለሚመስል ነው። እግዚአብሔርን ስላለ ደስ የማይል ከሆነ ዓለሙን ሁሉ ብትገዛ ደስ አይልም። በዚህ በማቴዎስ ወንጌል 16:26 ላይ ሰው ዓለሙን ሁሉ ቢገዛ ነፍሱን ካላተረፈ ምን ያደርግለታል ይላል መጽሐፍ ቅዱስ። ዓለሙን ሁሉ ብትገዛ ነፍስህን ካላተረፍክ ምን ያደርግልሃል? መጽሐፍ ቅዱስ ነው የሚለው። ስለዚህ ከእግዚአብሔር ጋር በሰላም ለመኖር እግዚአብሔር ያብቃችሁ። የሰው ትዳር የምታማግጡ ሰዎች ደግሞ እግዚአብሔር የሚበቀላችሁ ዘመን አለ። ቶሎ ንስሐ ገብታችሁ ቁረቡ። በሰው ሕይወት የምትገቡ ሰዎች ከወንድም በኩል በሴትም በኩል የሰው ትዳር የምታማግጡ ሰዎች እግዚአብሔር ምስክሬ ነው፣ በጣም ከአደገኛና መጥፎ ኃጢአት። እግዚአብሔር ለአንተ 1 ሚሊዮን ሴት አለ፣ አንተ የማግባት አቅሙ 1 ሚሊዮን ሴቶች አሉ ዓለም ላይ። ምን በወጣና የወንድምህን ሚስት ትመኛለህ? ምን በወጣ ብለህ ሴት ልጅ ምን በወጣት ብላ ነው የሰው ትዳር ገብታ የሰው ትዳር የምታማግጠው? እኔ ይገርመኛል ምን ያህል ነጠላ ሸፋፍኖ ስንመጣ ቅዱስ እኛን የመሰለ ቅዱስ የለም። ሌላ ቀርቶ ባለትዳር ወንድ ማውራት ኃጢአት ነው። በኢትዮጵያ ሕገ መንግስት ወንጀል፣ ከባድ ወንጀል ስለማታውቂው ምናልባት እዚህ ውስጥ ካለች ከባድ ወንጀል ነው ባለትዳር ወንድ ማናገር እንኳን ማማገጥ። በኢትዮጵያ እንደ ቤተክርስቲያን ስርዓት ደግሞ አደገኛ አደገኛ ህይወት ምስቅልቅል የሚያደርግ ባለትዳር ሰው ወገኖቼ፣ ምናልባት ተሳስቶ ሊያሳስታችሁ ይችላል። ዞር በልልኝ በሉ። እኔ ዮሴፍ በጣም የሚገርመው የንጉስ ሚስት ነው የተመቸችው። የማን ሚስት? ትምህርቴን እየጨረስኩ ነው። የማን ሚስት? የንጉሱ ሚስት። ገላውን ወደደች፣ ሰውነቱን ወደደች፣ መልኩን ወደደች፣ ለዝሙት ተመኘችው። ንጉስ በብዙ ነገር ላይ ሾሞኛል፣ በአንቺ ጋር ላይ አልሾመኝም አለች። ከዛ ሰራተኞቹን አላት፣ ሰራተኞቹን አስወጣችና አሁን እኔ እናንተንን ማንም ያይልን የለም። እኔ እኮ የምፈራው ሰው አይደለም፣ ጨለማማ አይጋርደው በሰማይም በምድርም ያለውን የሚያየውን እግዚአብሔርን ነው የምፈራው ብሎ ሸሸ ይላል። ከዚ እንግዲህ እግዚአብሔር ባዕድ ሀገር እንዴት ንጉስ እንዳደረገው እግዚአብሔርን ያከበረውን ሰው እግዚአብሔር ያከብረዋል ወገኖች። ለእግዚአብሔር የታመነውን ሰው እግዚአብሔር ከፍ ከፍ ያደርገዋል። ስለዚህ በቅንነትና በታማኝነት ለመኖር እግዚአብሔር ያብቃል። 12 ዓመት ሙሉ ደም ሲፈሳት 12ቱንም ዓመት ግን እግዚአብሔር ሲያኖራት ነበር። በቸርነቱ ሲያኖራት ነበር። እዚህ ሀገርም እንግዲህ በእውቀቱ ስዩም የሚባል አንድ ደራሲ አለና ድህነታችን አውቀን እንኳን ተሳስበን እንዳንኖር የድሃ ድሃ ብለው ለዩን የሚል መጽሐፉ ላይ አንድ ድርሰት የምወድለት ግጥም አለ።
በድህነት አቅም ከዜሮ አቅም ላይ ያሉ፣ ዜሮ ላይ ያሉ ሰዎች አሉ። እነሱንም የሚያኖራቸው እግዚአብሔር ነው። ዓይን የሌላቸው አሞራትን፣ እንስሳትን፣ አዋፋትን የሚመግባቸው እግዚአብሔር ነው። እንግዲህ ዓይን ሳይኖር ወፍ ሆነ እንዴት ትኖራለህ? ዓይን የለም። አንዳንዱ ወፎች፣ ወፍ ሲጀመር ጥርስ የላቸውም። ጥርሳቸው ያለው ሆዳቸው ውስጥ ነው። እግዚአብሔር ግን በዚህ ስርዓት ያኖራቸዋል። ስሙ የተመሰገነ ይሁን። አዎ፣ ከድሃም አንስቶ እስከ ባለጠጋም በሚያምነውም ላይ በማያምነውም ላይ እግዚአብሔር ፀሐይ ያወጣል። 12 ዓመት ሙሉ ደም ሲፈሳት ነበርና እንደው ወደ ጌታዬ ደጅ ሄጄ፣ እንደው ጌታዬ ጋር ሄጄ የኢየሱስ ክርስቶስን ዝና ሰምታ እንደው ጫፉን ልብስ ብነካ እድናለሁ ብላ አመነች። እየተንፏቀቀች ሄዳ የኢየሱስ ክርስቶስን ልብሱን ጫፉን ነካች እና ደሟ ቀጥ አለላት ይላል። ኢየሱስ ክርስቶስን ማን ነካኝ አለ። ጌታ ሆይ፣ ይሄ ሁሉ ሕዝብ እንደዚህ እየተርመሰመሰ ማን ነካኝ ትላለህ ወይ? የለም። የነካችው በእምነት ስለሆነ፣ በምን ስለሆነ? በልቧ ነው የሄደችው። ወገኖቼ፣ እኔ ከዚህ በኋላም ቤተክርስቲያን ስትመላለሱ እንዳትደክሙ። ልብሽ ካልዘመረ እንደው አፍ ብቻ ምን ዋጋ አለው? ልብ መጥቶ እግዚአብሔር ቤት እግዚአብሔርን ካልሰማ እግርና አፍ አትባረክ። የምትባረከው መቼ ነው? መጀመሪያ ልብህ ይምጣ። መጀመሪያ ልቧ ነው መምጣት ያለበት። መጀመሪያ ልቡ ነው መምጣት ያለበት። ልቡ ካልመጣ እንደው ድካም ነው የሚሆነው። 10 ዓመት 20 ዓመት ድካም፣ በረከት አይሆንም። ክብርም የሆነው መቼ ነው? በልብ ስትመጣ ነው። ለምን መሰላችሁ? ለሥላሴ ቤተ ክርስቲያን ቅርብ የሆኑ ሰዎች አሉ፣ ልባቸው ደግሞ ሩቅ የሆኑ። ከቤተ ክርስቲያን ሩቅ የሆኑ ሰዎች ደግሞ ልባቸው ግን ቅርብ ነው። አንዳንድ ሰዎች እንደዚህ ናቸው። ለቤተ ክርስቲያን ቅርብ ናቸው፣ ልባቸው ግን ሩቅ ነው። አንዳንዶቹ ደግሞ ሩቅ ናቸው፣ ልባቸው ግን ቅርብ ነው። መምጣት ያለበት ልብ ነው። የሕይወት እንዲሆን፣ የክብር እንዲሆን፣ የጸጋ እንዲሆን። በዚህ በማቴዎስ ወንጌል ምዕራፍ 8 ከቁጥር 5 ላይ ኢየሱስም በቅፍርናሆም ሲያልፍ አንድ ባለጠጋ ሰው፣ አንድ የወታደር አለቃ፣ መቶ አለቃ ሰው ኢየሱስ ክርስቶስን ብሎ የ3 ቀን መንገድ ተጉዞ መጣ ይላል። ኢየሱስ ክርስቶስ ጋር ሲደርስ ከሰረገላው ከፈረሱ ላይ ወረደና ከሰረገላዎቹ ላይ ወርዶ ለኢየሱስ ክርስቶስ ሰገደለት ይላል። ወገኖቼ፣ እነ አቡነ ገብረ መንፈስ ቅዱስ እና አቡነ አረጋዊ ተራራው ላይ እግዚአብሔር መልአኩን ልኮ ሊውጠው የነበረውን ዘንዶ የተላከው ተራራ እንድታወጣ እንጂ እንድትበላው አይደለም። ስለዚህ ወደ ላይ ዙርና ተራራ ላይ አውጣ። ተራራ ላይ አወጣች። ተራራ ላይ ቆሞ ግን ምን አሉ? ምንም አልተናገሩም። መጀመሪያ ግን አንድ ነገር አለ። ሃሌሉያ ለአብ፣ ሃሌሉያ ለወልድ፣ ሃሌሉያ ለመንፈስ ቅዱስ፣ ሃሌሉያ ለአብ፣ ሃሌሉያ ለወልድ፣ ሃሌሉያ ለመንፈስ ቅዱስ፣ ሃሌሉያ ለአብ፣ ሃሌሉያ ለወልድ፣ ሃሌሉያ ለመንፈስ ቅዱስ። ሰግደው አንድ ሰው ቤተ ክርስቲያን ሲመጣ የመጀመሪያው የመጨረሻው ስርዓት የመጀመሪያው እንዴ ካልሰገደ የት ሄዳ ልትሰግድ ነው? እውነት እዚህ ቤተ ክርስቲያን መጥቶ ያልሰገደ ሰው ቤቱ ይሰግዳል? መጀመሪያ ስግደት ለኢየሱስ ክርስቶስ ሰገደና እባክህ ልጄ ታሞብኛልና ልጄን አድን፣ መጥቼ አድንልሃለሁ። አይ እንደው ቤቴ አንተ የምትገባበት ቤት አይደለም። ዘረኝነት አለ፣ ተንኮል አለ፣ ጠማማነት አለ፣ ብዙ ደም ፈሷል። እኔ የኔና የእናንተ ቤት እንደዚህ አይነት ሰውዬ ቤት ይመስላል እና እግዚአብሔርን የሚያስገባ ቤት የለኝም። እኔና ሚስቴ መካከል መከባበር የለም፣ መዋደድ የለም፣ መደማመጥ የለም፣ ቤታችን ሰላም የለም። እንደው ሸራ በሸራ የሆነች ቤትም ካለች እንደው እግዚአብሔር ይኖርባት ወገኖች። ነገ ground plus two ያደርጋታል እግዚአብሔር። ቤታችሁን አንድ step እግዚአብሔር እንዲያሳድገው ከፈለጋችሁ ቤታችሁ የሰላም ቤት ነው። ቅድስና የተሞላበት ቤት ይሁን፣ ንጽህና የተሞላበት እግዚአብሔር የሚከብርበት ቤት ይሁን። አለበለዛ ሰላም አይኖርም፣ ሰላም አይሆንም። መጀመሪያ ሰላም ይሁን። በትንሿ ነገር ሰላም ከሆነ እግዚአብሔር በትንሹ ታምናሃልና በብዙ ምን ትላለህ? ምን ትላለህ? አሁን ባለህበት ስራ ላይ ታማኝ ሁን። እግዚአብሔር ምስክሬ ነው። እድሜ ከሰጠኝ የዛሬ 5 ዓመት የዛሬ 10 ዓመት አንተ ራስህ መጥተህ ትነግረኝ። እኔ በህይወቴ ስላየሁበት እኮ ያልኖርከውን ከምታወራ ያው ታውቃለህ። ኖረ ከሆነ እኔ በዚህ ትንሽ አቅሜ በሚሊዮን የሚቆጠር ገንዘብ ሰጥቶኝ እሱም አፈር ከድሜ በልቶ ለማኝ አድርጎም እግዚአብሔር አስተምሮኛል። ሰጥቶኝም አስተምሮኛል፣ ነስቶኝም ለማኝም አድርጎ አስተምሮኛል። ስለዚህ ብናገርም ያምርብኛል ብዬ አስባለሁ። እኔ ብዬ ባላወራ። ስለዚህ ባለ ህይወት ታማኝ ሁን፣ እግዚአብሔር በብዙ ይሾማል። እና ቤቴ ላንተ የሚሆን ቤት አይደለም፣ ብዙ በኃጢአት የተሞላ ቤት ነው። እግዚአብሔር ቤታችን ያስተካክልን። አጥባሃለሁ ከበረዶም ይልቅ ትነጻለህ። እግዚአብሔር ይጠበን። ቅዱስ ጴጥሮስ በአንድ ወቅት ጌታን እንደው እግርህን ልጠብ ስለው፣ አይ አንተ አታጥበኝ፣ እግርህን ልጠብ፣ አንተ አታጥበኝ፣ ልጠብ፣ አንተ እኔ ካላጠብኩ አንተ አትነጻም።
እንደዛ ከሆነ ሙሉ ሰውነቴን እጠበኝ። እግዚአብሔር ይጠበን ወገኖቼ። አለበለዛ በየትኛውም ሳሙና ብንታጠብ አንነጻም። እግዚአብሔር ይጠበኝ። እጠበኝ በሉ እስኪ። ለመልስ ሳይሆን ከልብሽ እስኪ በይ፣ እጠበኝ በሉ እስኪ። ምን በለኝ? እግዚአብሔር ይጠብሽ፣ እግዚአብሔር ይጠበኝ። ይሻላል አይሻል? እኛማ ብዙ ጊዜ በሳሙና ፈገፈግን፣ አየነው። መልሶ ይሸታል፣ መልሶ ይገማል። ከ2 ቀን ከ3 ቀን በኋላ ሽታው አያስጠቅም። በየቀኑ ቆሻሻ ይወጣል። መታጠብህን ከታጠብክ ብቻ ነው ደግሞ እንደ ቆሸሽክ ካልታጠብክ ቆሻሻው ራሱ እንደው እንደ ሽቶ ሊሸት ይችላል። እንደ ሽቶ ለአንተ ላይ ሸት ይችላል። አንድ ጊዜ ነው አሉ ልጅቷ ተረጋጊ፣ አታግቢ፣ ተረጋጊ ስትላት እናትየው ኧረ አይሆንም ወድጄዋለሁ ብላ እንደው ብር ያለው ሀብታም ነውና በእድሜ 20 ዓመት ይበልጣታል። እሷ 26 ዓመቷ ነው፣ እሷ 46 ዓመቱ ነው። እንደው ሀብታም ከሆነ ችግር የለው የምትሉ ሰዎች ሀብቱን ተውና እግዚአብሔር ልብ ያለው ሰው ይስጣችሁ። ምን ያለው ሰው? አዎ፣ ልብ የሌለው ሰው ላይ ከወደቃችሁ ችግር ነው። እግዚአብሔር ፊት ያላትን ሳይሆን ልብ ያላትን ይስጥ። ሀብት ያላትን ሳይሆን እግዚአብሔር ልብ ያላትን ይስጥ። አዎ፣ እና እንደው ካላገባው ብላ ያለች በቃ እሺ ያሏት አገባች። ከአመት በኋላ እናትየው ጋር እማዬ ልፈታ ነው አለች። ባገባሽ በአመቱ እንዴት ፈታለሁ ትያለሽ? በታሪክ አይደረግም። በታሪክ ፈታለሁ። ምን ሆነሽ ነው የምትፈቺው? ይጠጣል አይጠጣም? ይቅማል አይቅምም? ትቅማለህ መሰለኝ ትስቃለህ። አንተን አይደለም ያለው። እና ይቅማል አይቅምም? ያጨሳል አያጨስም? ይጠጣል? ልክ እንደናንተ ነው፣ አይጠጣም። መጠጥ የሚባል አጠገብ አይደርስም። ታዲያ እንደዚህ አይነት የተባረከ ሰው ምን ጎሎሽ ነው? ልንገራችሁ አልንገራችሁ? ጆሮአችሁ እንደዚህ ተንቀሳቅሶማ ባልነግር ግፍ ነው የሚሆንብኝ። እና ምንድነው ታዲያ ችግሩ? ቅር እንዳይላችሁና ይፈሳል። የማትፈሻ ትመስል ምን ይላል? አትሽኮርመም፣ ንገረኝ። ምን ይላል? ምን ይላል? ይፈሳል። ቻዩ ምንም የአባትሽን ፈስ ችዬ ነው የኖርኩት። እግዚአብሔር ከዚህ ይሰውራችሁ። ያ ቦታው ላይ ስትሆን ቀላል አይደለም። ስታወራው ቀላል ነው እንጂ ቦታው ላይ ስትሆን እየታጠንክ መኖር ቀላል አይደለም። አዎ ታማሚው ቦታ ሆነ ስታየው ችግሩን፣ የምትቃጠል ምስኪን ሴትን ቦታ ሆነ ስታየው እና ወደ ቤቴ ልትገባ አይገባም፣ ቤቴ በብዙ ነገር የቆሸሸ ነው። እውነት እላችኋለሁ እንደዚህ እምነት ያለው ሰው፣ እንደዚህ እምነት ያለው ስለምኑ? ስለ ልቡ ንጽህ። ምኑ ንጹህ ስለሆነ? ምኑ ንጹህ ስለሆነ? ተናገሩ። ምኑ ንጹህ ስለሆነ? ልቡ ንጹህ ስለሆነ። የመጨረሻ አንድ ሁለት ሶስት ጥቅሶች ልጨምርና ትምህርቴን ልጨርስ። ሉቃስ ወንጌል ምዕራፍ 18 ከቁጥር 9 ላይ ሁለት ሰዎች ሊጸልዩ ወደ ቤተ መቅደስ ሄዱ ይላል። አንደኛው ሰው ፈሪሳዊ ነው፣ አንደኛው ቀራጭ ነው። ፈሪሳዊው ሰው ወደ ቤተ መቅደሱ ተጠግቶ ጌታዬ ሆይ ተመስገን፣ ስለሰጠኸኝ ሀብት፣ ስለሰጠኸኝ ጤና፣ ስለሰጠኸኝ ንብረት አመሰግናለሁ። በሳምንት 2 ቀን እመጣለሁ፣ አስራት በኩራቴን እሰጣለሁ፣ አመሰግናለሁ፣ ጾማለሁ ብሎ እግዚአብሔርን ለመነ። እንደዚህ እንደ ደሃ ሰው እንደዚህ እንደ ቀራጭ ሰው ደግሞ ስላላደረግከኝ አመሰግናለሁ ብሎ ሄደ። ያ ቀራጩ ሰው ደግሞ ከቤተ መቅደሱ በጣም ርቆ ይላል ልቡን እየደቃ ወደ ሰማይ ቀና ብዬ እንዳላይ ኃጢአቴ ይከለክለኛል፣ በሰማይም በምድርም በፊቴ በደልኩኝ፣ ደካማ ወራዳ ኃጢአት ያጨማለቀኝ ምስኪን ሰው ነኝ እና ማረኝ እባክህ፣ አንተ ካልማርከኝ እኔ ዋጋ የለኝም እና ማረኝ ብሎ ደረቱን እየደቃ እግዚአብሔርን ለመነው። እግዚአብሔርም ጸሎቱን ሰማ ይላል። እግዚአብሔር ልመናችንን ይስማ። ምኑ ንጹህ ስለሆነ፣ ምኑ ልቡ ንጹህ ስለሆነ እግዚአብሔር ልመናውን ወደደለት፣ ጸሎቱንም ሰማው ይላል። በጣም በሚገርማችሁ ደግሞ በዚህ ሁለተኛ ዜና ምዕራፍ 26 ዜና መዋዕል ምዕራፍ 26 ከቁጥር 16 ላይ ግያዝ የሚባል ሰው አለ። የእሱን ታሪክ እንተውና ኦዚያን የሚባልን አንድ ሰው አለ። ትልቅ ንጉሥ ነው። እግዚአብሔር ብዙ ነገር ያደረገለት ሰው ነው። ወታደር፣ ገንዘብ፣ ንብረት፣ ሚስት ሁሉን ካመቻቸ በኋላ ጠገበ ይላል። እስኪ በሉ ምን አለ? ምን አለ? የጠገበን እግዚአብሔር ማስተንፈስ ይችልበታል አይችልበትም? አዎ፣ ተመስገን ብላ መኖር ያቃታትን ሴት እግዚአብሔር ማስተንፈስ ይችልበታል። ተመስገን ብሎ መኖር ያቃተውን ወንድ እግዚአብሔር ማስተንፈስ ይችልበታል።
እና ጠገበ። ቤተ መቅደስ ገብቼ ከካህናቱ ጋር ካላጠንኩኛል። አረ ይሄ ላንተ አልተፈቀደም። አንተ ከቻልክ እኔ ለምንድን ነው የማልችል? እናንተ ከቻላችሁ እኔ ለምን አልችልም? ወዲያው ለምጽ ፊቱ ላይ ወጣ፣ ጽናውን ሲይዝ። እግዚአብሔር ከዚህ ይሰውራችሁ። በዛ ዘመን ለምጽ የወጣበት ሰው ከከተማ ይባረራል። ንጉሥ ስለሆነ ትልቅ ይሄን ቤተክርስቲያን ግቢ የሚያክል መጋዘን ተሰራና እስከ ዕለተ ሞቱ ድረስ እዛው እየበላ እዛው እየተጸዳዳ መጋዘን ውስጥ ከውሻ ጋር ኖረ። እንደዚህ ከመዋረድ እግዚአብሔር ይሰውራችሁ። ልቡ ምን ስለሆነ? ክፉ ስለሆነ፣ ልቡ ስለከፋ እግዚአብሔር ጠላ። መጀመሪያማ ትልቅ ክብር ሰጥቶት ነበር። የመጨረሻ ታሪክ ደግሞ እንግዲህ በመሃል አንድ ነገር ልንገራችሁ። ነቢዩ ትንቢተ ኤርምያስ ምዕራፍ 17 ከቁጥር 5 ላይ በሰው የሚታመን በስጋ ለባሽ የሚመካ ልቡን ከእግዚአብሔር የሚያርቅ የተረገመ ይሁን። በሰው የሚታመን፣ በማን የሚታመን? በሰው የሚመካ፣ በሰው የሚመካ ቢኖር በማን ይመካ? በማን ይመካ? እንደው አደራችሁን ወገኖች፣ አዎ ሰው ውደዱ፣ ሰው አክብሩ፣ ችግር የለም። እሱ ስላገዘ እሷ ስላገዘች ትልቅ ደረጃ ትደርስም። ትልቅ ደረጃ የምትደርሰው ትልቁ ቦታ ያለውን የሰማይም የምድርም ጌታ እግዚአብሔርን ስትይዝ የምታድገው ሥላሴን ከያዝክ ነው። ቢመጣም ባይመጣም ምንም የሚያደርግልህ ነገር የለም። ተስፋህንም ሀሳብህንም እግዚአብሔር ላይ ጣል። ማን ላይ ወገኖች? አዎ በሰው የሚታመን በስጋ ለባሽ የሚመካ ልቡን ከእግዚአብሔር የሚያርቅ የተረገመ። ልቡን ከማን የሚያርቅ? አዎ መጽሐፍ ነው የሚለው፣ ልቡን ከእግዚአብሔር የሚያርቅ የተረገመ ይሁን። ስለዚህ ልባችሁን ለማን ቅርብ አድርጉ? ኢዮብም አረጀ እድሜ ጠግቦ ሞተ ይላል። እድሜ ጠግባችሁ መሞት ከፈለጋችሁ እድሜ ጠግበን እንድንሞት ለማን ቅርብ እንሁን? ዳንኤል በዚህ በትንቢተ ዳንኤል ምዕራፍ 6 ከቁጥር 1 ላይ ሁልጊዜ ልቡ ለእግዚአብሔር ቅርብ የሆነ ንጹሕ የሆነ ሰው፣ እንግዲህ አጠገቡ ያሉ ባልንጀሮቹ እሱ ለትልቅ ክብር ንጉሱ ሊሾመው ነውና ቀኑበትና እሱን ወደ ክፋት የሚወስዱበትን በዚህ 30 ቀን ካንተ ውጪ ልመናን ለፈጣሪው የሚያቀርብ ሰው ወደ አናብስቱ ጉድጓድ እንዲጣል ብለው ተንኮል ሸርበው ከጀርባ ብዙ ነገር አድርገው ከንጉሱ ጋር ተፈራርመው ተቀመጡ። ዳንኤልም ይሄን ስለሰማ ሐሳቡን አልለወጠም። መስኮቶቹን በሮቹን ከፍቶ መስኮቶቹን ከፍቶ እንደለመደው እግዚአብሔርን ማመስገንና እግዚአብሔርን ማምለክ ጀመረ። ከጀርባችሁ ያለውን እግዚአብሔር ይቆጣጠርላችሁ፣ እግዚአብሔር ይጣልላችሁ ወገኖቼ። አዎ መድኃኒዓለም ምስክሬ ነው ብሎ የሰው ሕይወት የሚያበላሹ ሰዎች እናውቃለን። እኔ አንድ የመንግስት መስሪያ ቤት የሆነ ቦታ ሰራለሁና ጨለማ ይንጋልኝ ጸጋዬ እዚህ ጋር ነበር ብሎ ምሏል። እኔ እስከምደነግጥ ድረስ እንደዚህ አይነት ሰዎች አሉ። የሌለህበት ቦታ ላይ እግዚአብሔር ምስክሬ ነው እዚህ ጋር ብሎ የሚምሉበት ሰዎች አሉ። እግዚአብሔር ከእንደዚህ አይነት ሰዎች ይጠውራችሁ፣ ይሰውራችሁ። እግዚአብሔር ደግሞ አዋቂ ነው። እንኳን የተናገሩትን ያሰቡብህንም ሰዎች ሥላሴ ያውቃቸዋል። ስሙ ለዘላለም የተመሰገነ ይሁን። እንኳን ያደረጉትን አይደለም ገና ሲያስቡ ወገኖቼ እኛ ስለማይመስለን እግዚአብሔር ሐሳብ ያውቃል። ምን ያውቃል? የእግዚአብሔር ቃል ሕያው ነውና ሁለት አፍ ካለው ሰይፍ ሁሉ ይልቅ እጅግ የተሳለ ነው። መንፈስንና ጅማትን ቅልጥምንም እስኪለይ ድረስ ይዋጋል። የልብን ሐሳብና ስሜት ሁሉ ይመረምራል። ስለዚህ ክፉ ቢያስቡብህ እግዚአብሔር ያውቃል አያውቅም? ሲያደርጉብህ አይደለም ሲያስቡብህ የልብን ሐሳብና ስሜት ምን ይላል? ይመረምራል። እግዚአብሔር ሐሳብ ይባርክና ሐሳቤን ጥሩ አድርገው እስኪ በሉ። ሐሳቤን ባርከው፣ አመለካከቴን ባርከው፣ እጄን፣ እግሬን፣ አንደበቴን ባርከው። አዎ አደራችሁን እግዚአብሔር ምስክሬ ነው። ስትጸልዩ ይሄው ገንዘብ ብቻ አትበሉ። በቃ ሐሳቤን ባርከው እባክህ፣ ስራዬን ባርከው፣ እንጀራዬን ባርከው፣ ህልሜን ባርከው፣ ህይወቴን ባርከው፣ ሚስቴን ባርካት በሉ። ከተባረከች እኮ ትጠቅማለች። ባለቤቴን ባርከው በይ፣ ከተባረከ ይጠቅማል። ምን ችግር አለ? እባክህን ባርከው፣ ሐሳቤን ባርከው፣ ንግግሬን ባርከው፣ አንደበቴን ባርከው፣ ውደደኝ እባክህ፣ ልቤን ንጹህ አድርገው። ልብ ንጹህ ከሆነ እግዚአብሔርን ትወዳለህ። እዚህ ምድር ላይ መወደድ ትፈልጋላችሁ? እስኪ መወደድ እፈልጋለሁ የምትሉ። የማትፈልግ ሴትም አለች። መወደድ ውሸት ነው። በደንብ አውጪ። መወደድ ትፈልጋላችሁ? በደንብ ለምንድን ነው ያላወጣኸው? እሺ አውጪ፣ ግድ የለሽም፣ እያየሁሽ ነው። አውጪ በደንብ፣ በነጠላ ስር ሳይሆን እንደዚህ በደንብ አውጡት፣ የሚያሳፍር ነገር ስለሌለ። ሰው እንዲወዳችሁ ትፈልጋላችሁ? እግዚአብሔር ምስክሬ ነው። እግዚአብሔር ውደዱ።
ማንን ውደዱ? እግዚአብሔርን የወደደች ሴት ሰው ይወዳታል፣ ሞገስ አላት። እንኳን ሙያ ተጨምሮበት ጥሩ ወጥ ሰርታ ቀርቶ ይሄ ድሮ የምትሰሪው አለ አይደል? ነጭ አይሉት ቀይ አይሉት አንቺ ራሱ ማትበይው። አንድ እኔ እንግዳ አለኝና ባለቤቴ ውጪ ይበላል ብላ ውጪ ነው የሚበላው ብላ መጣች። እስኪ ባልሽንም ልስማው ብዬ ባለቤቷን ይዛ መጣች እና ምንድን ነው ስለው ሁሌ የምትከሰኝ ምግብ ቤት አይበላም ብላ ነው እና የውጪ ጥብስ ለምደሃል፣ ክትፎ ለምደሃል፣ የቤት ሽሮ እንዴት ይጣፍጣል አለችው እዛው እኔ ፊት ለፊት። ከዛ በኋላ እኔ እኮ ለታሪክ ቤቴ መስለህ ብትቀምሰው እንኳን እኔ እሷ ራሷ አትበላውም አለ። ጎመን አትለው፣ አልጫ አትለው፣ ቀይ አትለው፣ አብኩታ አብኩታ አብኩታ። እግዚአብሔር ከእንደዚህ አይነት ሴት ይሰውራችሁ። አዎ እጅሽን ጣፋጭ ያድርግልሽ እግዚአብሔር። እንዴ ራሷ ራሱ ማትበላው። አንዳንድ ቤት ደግሞ አለ 2 ቀን ያደረ ወጥ ላይ ውሃ ጨምራ እሱን አሙቃ እሱን በሰራተኛ እስከ ደብረ ብርሃን ድረስ ትልክላለች። ራሷ እኮ ይዛ ብትመጣ ጥሩ ነው። ወገኖቼ ግድ የላችሁ፣ እውነቴን ነው የምላችሁ፣ እግዚአብሔር ምስክሬ ነው። ባለቤትሽን ተንከባከብ። ትልቁ ወንጌል ቤት ውስጥ ነው። ዮሐንስ አፈወርቅ ትንሿ ቤተ ክርስቲያን ትዳር ናት ይላል። ባለቤትሽን ካልተንከባከብሽ እዚህ መድረክ ላይ ምንድን ነው የምትማሪው? ስለዚህ ሙያ ይኑርሽ። የፈረንጅ ያበሻ ጎንበስ ታዩ፣ የፈረንጅ ያበሻው በትክክል ቻይ። ሶስት አይነት ሽሮ በደንብ ከቻልሽ ከበቂ በላይ ነው። ሴቶች እየተኮሳተሩ ነውና ከየት ነው ያመጣብን መምህር ይገዙ እና ጨርሻለሁ። ዳንኤል የሚገርማችሁ በተንኮል ወደ አናብስቱ ጉድጓድ ጣሉት። ንጉሱ በጣም የወደው ነበርና ሊያድነው ብዙ ወደደ። ለምንድን ነው የወደደው? ልቡ ንጹህ ስለሆነ። እስኪ በሉ ልቡ ንጹህ ስለሆነ። ንጉሱ በጣም የወደደው የተለየ ሰው ሆኖ አይደለም፣ መንፈሱን ወደደለት ይላል የዳንኤል። ልቡ ንጹህ ስለሆነ የዳንኤልን ልብ ወደደው። ሊያድነውም ብዙ ወደደ፣ ግን አልቻለም። ቃለ መሐላ ገብቷል። ያ የምታመልከው አምላክ ያድን ብሎ ዳንኤልን ወደ አንበስቱ ጉድጓድ ጣለው፣ ከላይ ዘጋበት። ቤት ገብቶ ግን አልተኛም ይላል፣ ይወደው ስለነበረ። ከልቡ የሚወዳችሁ ወዳጅ እግዚአብሔር ይስጣችሁ። ከልቡ የሚወዳችሁ እግዚአብሔር ይስጣችሁ። ብር ካለ ብዙ ወዳጅ አለ። ወዳጅና ጠላት አታውቅም። ቢኖርህም ባይኖርህም የሚወድህን ወንድም እግዚአብሔር ይስጥ። ስላላችሁ ብቻ ሳይሆን ብትወርዱ ብትወድቁ አጠገባችሁ የሚቆም ወዳጅ እግዚአብሔር ይስጣችሁ። ከሚስትም ደግሞ ብትነጣም ብታጣም ከፍም ብትል ዝቅም ብትል እስከ ዕለተ ሞቷ ከአንተ ጋር የምትቆሟን እግዚአብሔር ይስጥ። እስከ ዕለተ ሞቷ ከአንቺ ጋር የሚኖረውን እግዚአብሔር ይስጥሽ። ንጉሱ አልተኛም ሌሊቱ። ከዛ በኋላ ከሌሊቱ 11 ሰዓት አካባቢ ላይ ወደ ጉድጓዱ ሄዶ ዳንኤል ዳንኤል ሆይ ያ የምታመልከው አምላክ አድኖሃል ወይ ብሎ አለው። ንጉሥ ሆይ ለዘላለም ንገስ፣ በፊትህ ቅንነት ተገኝቶብኛልና አንዳች ክፋትም አላደረግኩምና እግዚአብሔር መልአኩን ልኮ አዳነኝ ይላል። ስሙ ለዘላለም የተመሰገነ ይሁን። እግዚአብሔር መልአኩን ልኮ የአናብስቱን አፍ ዘጋልኝ። አውጡት ከጉድጓዱ አለ። ከጉድጓድ አወጡት። እነዛን ሰዎች እሱ ላይ ተንኮል ሲሰሩ የነበሩትን እጃቸውና እግራቸውን እሰሩ፣ ከነዘር ማንዘራቸው ወደ ጉድጓድ ጣሏቸው አሉ። አጥንታቸውን መቅኔ ሰብረው አንበሶቹ እስከ መቅኔያቸውን እስከሚጠጡ ድረስ አጥንታቸውን የቀጠቀጡት። እግዚአብሔር ልባችሁን ንጹሕ ያድርግላችሁ። የመጨረሻው የመጀመሪያው ታሪክ ምንድን ነው? ሌላ ንጉሥ ሹም ሾምልኝ አለው። ዳዊት ሄደ፣ ነቢዩ ሳሙኤል ሄደ። ማንን ልሾም? የዳዊት የመጀመሪያ ልጁ መልኩ ያማረ፣ ቁመና ያማረ፣ ንግግሩ ያማረ፣ ጸጉሩ ያማረ ሰው፣ ልቡ ግን በጣም ክፉ ሰው። ምንድን ነው? ልቡ ግን አስመሳይ ሰው ነው። ብዙ ሰው ትዳር ላይ ህይወቱ የተበላሸው በዚህ ነው። እንደው ፊቷ የሚያምር ተውና ልቧ የሚያምራትን ሴት አግባ ወገን። አዎ ፊቷ ቢያምር ጥሩ ነው። ፊቷን ግን ተውና ልቧ የሚያምረው ስነ ስርዓት ያላትን እናቷን የምታከብር፣ አለበለዚያ ቆመ ብትቀር ይሻላል። ለምን ትሰቃያለህ? ለምን ዘርህን ታበላሽ? ለምን ራስህን ታበላሻለህ? እግዚአብሔር የወደድካትን አንተ ስጠኝ በለውና ልቧ የሚያምረውን አንተ ስጠኝ ብለህ ለምን። መልክ ካልክ እግዚአብሔር መልኩ የሚያምረውን ይሰጣል። ሴቶችም እንደዛ እንደው የከተማ የፍራንኮ አካባቢ ያለው ህንፃ የኔ ካልሆነ እንደው እዚህ ሰፈር ባለ ህንፃው ካለ ደግሞ ይቅርታ፣ ለምሳሌ ነው። አዳማ ካስተማርኩ በኋላ ሁሉ ጊዜ በር ላይ ይዙኛል እና ይሄ ህንፃ የእሱ የሆነ ሳይሆን ቤተ መንግስት የሚመስል ቤት ያለው ሰው ሳይሆን እግዚአብሔር ልብ ያለው ሰው ይስጣችሁ። ምን ያለው ሰው? አዎ እኔ አንድ ልጅ ምን አለች? አይ ጸግሽ፣ እኔ ብቃጠልም እግዚአብሔር ሀብታም ይስጠኝ አለች። ብቃጠልም ያለው ይስጠኝ። እኔ ያኛውን አይቼዋለሁ፣ የድህነት ጥግ አይቻለሁ። ያርግልሽ አይባልም መቼም።
አይ እግዚአብሔር ማስተዋሉ ይስጥሽ ነው የሚባለው። ለምን? ስላልቀመሰችው። እግዚአብሔር ልብ ያለው ሰው ይስጣችሁ። ለአብርሃም እግዚአብሔር ማንን ሰጠ? ማንን የሰጠው? ሳራ። በማግኘትም በማጣትም መካከል ከእርሱ ጋር የምትቆመው፣ ሲራብ አብራ የተራበችው፣ ልጅ የላትም ልጅ አልሰጠኝም ብላ ትዳር ያልፈታችው፣ ጎረቤት እንደዚህ ብሎኛል፣ እናት መጣች እህት መጣች ያላለችው፣ እስከ ዕለተ ሞት ድረስ ከባለቤቷ ጋር ተወስና በንጽህና በቅድስና የወረች፣ ግን ሥላሴም ደግሞ መጨረሻ ላይ የማታ ማታ ብስራት ይስሐቅ የሚባል ልጅ እንድትወልድ እግዚአብሔር ቸር ነው ወገኖች። ልጅ ያልሰጣችሁ ሰዎች እግዚአብሔር ከወደደ ይስጣችሁ። ሥላሴ ከወደድክ የይስሐቅ አይነቱን ልጅ ስጠኝ፣ ካልወደድክም አንተ እንደወደድከው በል። በግድ ልጅ ካልወለድን ብሎ እኔ ቢሮ የመጡ ሰዎች አሉና ወደ 5 ሚሊዮን ብር አወጡና እንደው በዘመኑ እንትን ልጅ ለመውለድ ሄዱና 5 ሚሊዮን ብር አውጥተው ኦቲዝም ይሄ ጤና የሌለው የአእምሮ ጤና ችግር ያለበት ልጅ ወለዱ። እስከ ጥግ ድረስ ሄደው ያዕቆብ ያገባት ራሔል ረጅም ዘመን እኔንስ መካን አድርገኝ ብላ ብዙ ስታማር ነበር። እንደወለደች ግን ሞተች። ጌታዬ ሆይ አንተ የወደድከውን ስጠኝ። ማን የወደደውን ይስጣችሁ? የኢሴ የመጀመሪያው ልጅ ፊቱ ያማረ ቁመናው ያማረ ልቡ ግን ያላማረ ሰው ነበርና እንደው ሳሙኤል ሊቀባው ጠጋ ሲል እግዚአብሔር እንደዚህ ያለ፣ መልኩንና እስኪ በሉ መልኩንና ቁመናውን አትይ፣ እኔ ምን ብዬዋለሁ ነው? እኔ ንቄዋለሁ ነው። ሰው እንደሚያየው እግዚአብሔር አያይም። ሰው ፊት ያያል፣ ሰው ፊት ያያል። እግዚአብሔር ምን ያያል? ልብ ያያል። ስለዚህ መልኩና ቁመናውን አትይ። ሰው እንደሚያየው እግዚአብሔር አያይም። ሰው ፊት ያያል፣ እግዚአብሔር ልብ ያያል። ስለዚህ ምን ላድርግ? ጠብቅ። እኔ የወደድኩትን ጠብቃለሁ። ተቀመጠና ጠበቀ። ከበግ ተራ ከእረኝነት ስፍራ ላይ የ15 ዓመት ታናሽ ብላቴና በግ በግ ነው የሚሸተው። ልብሳችሁን የማያይ፣ መልካችሁን የማያይ፣ ንብረታችሁን የማያይ እግዚአብሔር ብቻ ነው። ስሙ ለዘላለም የተመሰገነ ይሁን። መልኩን አላየም፣ ቁመቱን አላየም፣ ሽታውን አላየም፣ አስተዳደጉን አላየም፣ የቤቱ ትልቅና የመጨረሻ አላለም። እግዚአብሔር ልቡን ስለወደደ እግዚአብሔር ከተራው ቦታ ላይ ንጉሥ አደረገው። ክብረ ምስጋና ለስሙ ይሁንልን። እንግዲህ እግዚአብሔር ስለወደደ ልብን ከወደደ ከፍ ከፍ ያደርጋል። ልብን ካልወደደ ደግሞ እግዚአብሔር ያዋርዳል። ይችን አራቷን ጥቅስ ያዙልኝና ትምህርት ልጨርስ። መዝሙረ ዳዊት መዝሙር 51 ከቁጥር 10 ላይ አምላኬ ሆይ ከኔ ጋር ብሎ አምላኬ ሆይ ንጹሕ ልብ ፍጠርልኝ። ምን ፍጠርልኝ? ምሳሌ ምዕራፍ 4 ከቁጥር 23 ላይ ከሁሉ በላይ ልብህን ጠብቅ፣ ከሁሉ በላይ ልብህን ጠብቅ። ምሳሌ 23 ከቁጥር 26 ላይ ልጄ ሆይ ልብህን፣ እስኪ ልጄ ሆይ ልብህን ስጠኝ። ምንህን ስጠኝ? ልብ ለሌለው ሰው ልብ መስጠት ትርፉ ትርፍ ነው፣ ትርፉ ኪሳራ ነው ወገኖች፣ ትርፍ አይደለም። ስለዚህ እግዚአብሔር ልብ ያለው ሰው ይስጣችሁ። ያላገባችሁ ሰዎች፣ ያገባችሁ ሰዎች ደግሞ ልብ ይስጠው። አሜን በይ እንጂ አሜን በል። ወንዶች ተናገሩ። ልብ ይስጣት እግዚአብሔር። ተናገሩ። ምን ይስጣት? ልብ ከሰጣት በሰላም አብረ መኖር፣ አለበለዚያ እየተቆሳሰሉ መኖር ነው የሚሆነው ወገኖች፣ እየተቆሳሰሉ መኖር። አንድ ወደ 31 ዓመት በጭቅጭቅ የኖሩ ባልና ሚስቶች እንደው በጭቅጭቋ ብዛት ታሞ ሊሞት ደረሰና አልጋ ላይ፣ በድሮ ታሪክ ታሞ ስቅ ስቅ ያለው ሰው አይተርፍም ይባላል። በዚህ ዘመንም ወደ ገጠር ያሉ ሰዎች ይጠቀሙበታል። ሰው ታሞ ስቅ ስቅ ካለ አይተርፍም ይባላል። እንደው ስቅ ሲል ደግሞ ከዚህ በኋላ tension እንትን ሆኖ አለ እንደዛ እንዳባባል ነገር ነው እና በቃ ሊሞት ደርሶ ስቅ ስቅ እያለው ነው እና እሷ ቶሎ በሉ ድንኳኑን አስጠጉ፣ ሳጥኑ እዚህ ጋር ይምጣ ምናምን ትላለች። ይሄ ሰውዬ እንዳይነሳ አንድ ቀን ተስማምቶ ኖሮ አያውቅም። አንድ ቀን እዚህ ምድር ላይ ወገኖቼ የማታከብሩ ሰው አያከብራችሁም። ያላከበራችሁ ሰው ደግሞ አያከብራችሁ። ያልወደዳችሁ ሰው አይወዳችሁ። ትልቅ ቦታ ያልሰጣችሁ ሰው ለእናንተ ትልቅ ቦታ ለሰው ጎንበስ በሉ። አንተ ሰው ውደድ፣ ሰው ይወዳል። አንተ ሰው አክብር፣ ሰው ደግሞ ያከብራል። አንተ ሰው ማታከብር፣ መጽሐፍ ቅዱስ እንዲህ ይላል፣ አንተ ክፉ ስትሆን ለምን በጎ ትጠብቃለህ? መልካም ለምን ትጠብቃለህ? መጽሐፍ ቅዱስ። አንተ ጠማማ ስትሆን እንዴት ቅን ትጠብቃለህ? እንዴት ሚስቴ የዋህ ትሁን ንጹሕ ትሁን እንዴት ትላለህ? አንቺ በኃጢአት የወደቅሽ አራት አምስት ጊዜ ጽንስ። እኔ አሁን በተለይ እንደው ከዚህ በኋላ በተክሊልና በቁርባን ለማግባት ያሰባችሁ ሰዎች አደራ በእግዚአብሔር ስም እላችኋለሁ። እንዴ ሶስት አራት ጊዜ ልጅ አስወርዶ እንዴት ሰው በተክሊል ለማግባት ይዘጋጃል?
ጽንስ እያስወረዱ፣ መድኃኒት እየቃሙ፣ በዝሙት ኖሮ በተክሊል ቀልድ ሆነ። እንደዚህ በነፍሳችን ጨከን። በቃ ምን ነው ቢቀርብሽ? ሁለት ነገር ወዶ አይቻልም። ወይ ክብርህን መጠበቅ ነው፣ ወይ ደግሞ ጌታ ሆይ አንተ በወደድከው ስጋው ደግሞ በላይ ምን አለ ጋብቻ። እና ይገርማቸዋል። በጭቅጭቅ ረጅም ዓመት ኖሩና እንደው ሊሞት ደርሰው አልጋ ላይ ውሃ በማንኪያ እየተሰጠው ባለቤቴን ጥሩልኝ መጣች። እንደው እዚህ ምድር ላይ እኔና አንቺ ተስማምተን አንድ ቀን አልኖርንም፣ እንደው ደስ እያለኝ ልሙት። አረ እንደዛ አትበል የኔ ጌታ፣ ብትኖርም እኮ አሁን ደስ ይለኛል። ሽንገላ መቼም ለእኛ ማንም አይነግረንም እና ልሞት ነው። እኔ ከሞትኩ በኋላ ማግባት አለብሽ። ኡኡ ትዳር በአንተ በቃኝ። አንተ ከሞትክ በኋላ ገዳም ነው የምገባው። በታሪክ ብዙ ተጨቃጨቁ። እሺ ያገባል፣ ግን አንተ የምታገባውን ሰው እኔ ነው፣ አንቺ የምታገቢውን ሰው እኔ ነው የምመርጥልሽ። እንዴ ማግባቱን ላግባ፣ ለምንድን ነው አንተ ደግሞ የምትመርጥልኝ አለች። እሺ ደስ እያለክ ሙት፣ መቼም መቼ ደስ እያለ አልኖርክም፣ ደስ እያለክ ሙት፣ ምረጥልኝ። እዚህ ሰፈር በቀለ የሚባል ሰው ካለ ይቅርታ፣ እኔ ለምሳሌ ነው የማወራው። ይሄ ከዚህ ቤት በታች ያለው አቶ በቀለ የሚባለውን ታውቂዋለሽ? ይሄ አንተ ጠላት? አዎ፣ አላረገውም። እንደውም አንተ ከሞት ጊዜ አዲስ መጋዘን የገዛ ሰው እያለ እሱን ነበር ላገባ ያሰብኩት። ካልሆነ ደግሞ ከዚህ ወደ ታች አንድ ሰባኪ ያለ እሱን ነበር ያሰብኩት። ከዚህ ወደዛም አንድ ሰው አለ። ለምንድን ነው ግን አንተ ጠላትህን እንዳገባ የፈለግከው? እሱንም እንደኔ ያቃጥልሽ እንድገይው ነው አላት ይባላል። እና በእውነት ይሄ መጽሐፍ ዋጋውን የቀነስኩት ለምንድን ነው? በጣም ብዙ አስተማሪ ቁም ነገሮች ላለፉት 6-7 ዓመታት ወደ ሬዲዮ ላይ ሚዲያ ላይ ወደ 8-9 ዓመት ቆይቻለሁና ብዙ ጥናቶችን ያስቀመጥኩበት ላላገቡም ላገቡም ሰዎች በተለይ ቤታቸው ጭቅጭቅ የሰለቻቸው ሰዎች አንዳንድ ቁም ነገር እንዲይዙበት ነው ይሄ መጽሐፍ ዋጋ የቀነስኩበትና እግዚአብሔር የተባረከውን ሰው ይስጣችሁ። እንግዲህ ትምህርቱ ከዚህ በኋላ ትንሽ ረዘም ይላል፣ እዚህ ላይ ይበቃኛል። መልኩም ወይም ቁመናውን አትይ፣ እኔ ንቄዋለሁና እግዚአብሔር የሚያየው ሰው እንደሚያየው አይደለም። ሰው ፊት ያያል፣ እግዚአብሔር ምን ያያል? እግዚአብሔር ይባርካችሁ፣ እግዚአብሔር ይጠብቃችሁ፣ እግዚአብሔር ይስጥልን፣ እግዚአብሔር ያቆይልን። ወስብሐት ለእግዚአብሔር።